ፀሐይ በእኔ ጩኸት ነው የምትወጣው ከሚል እቡይ ሹም ይጠብቅህ። ምትኬ መንበሩ። ሰንብተሃል ወዳጄ? ሰላም ነው? እነሆ ትላንት ጮህ ብለህ እንኳን ከዘመን ዘመን በሰላም አደረሳችሁ ብለህ የተመኘህበትና የመልካም ምኞት መግለጫህን የናኘህበት ድምፅህ ከሰሚው ጆሮ ሳይርቅ፣ መስቀልን የደመርክበት አመድ በዝናብ ታጥቦ አሻራው ሳይጠፋ እነሆ የክርስቶስ መወለድን የሚያበስረው የገና በዓል ከተፍ አለልህ። የጊዜው ሩጫ አያስገርምህም? እኔም በጣም ያስገርመኛል። ዘመናችንን እንዲሁ ሳንኖረው እየቆጠርነው ብቻ ከማሳለፍ በላይ ምን የሚያሳዝንስ የሚያስገርምስ ነገር ይመጣል ብለህ እያጣደፈና እያዳፋ ያንደረድረናል። ምን ታደርገዋለህ ወዳጄ? ኖሮ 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 እያሉ ቅኝት በሌለው ዜማ እያንጎራጎሩ ቁጭትንና ትካዜን ማመንዠክ ከጸጸት አያስጥልምና የሚሻለን እያንዳንዷን ቀን ፍሬያማ ለማድረግ መትጋት ነው። እኔ ያው ከዓመት ፈቃድ እንዳልተመለስኩ ታውቃለህ አይደል? ወሯን ያለ ፍሬ እንደ ቦዘንኩ ምጥጥ አድርጌ ልጨርስ የቀሩኝ ጥቂት ቀናት ብቻ ናቸው። የፊታችንን የገና በዓል አክብሬ ወደዚያ ወደ ተለመደ የመንግሥት አዙሪቴ እመለስልሃለሁ። እና ያው ያለ ጥቅም እንዲባክኑ ከተፈረደባቸው ቀናቶች አንዱ የሆነውን ሰኞ ስንገላወድልህ ውዬ ወደ ቤቴ ስመለስ እማማ ድባቤም ውጭ ቆይተው ይመስለኛል ከሩፋኤል መልስ ካልሆነ በስተቀር እጃቸው ላይ ባዶም ቢሆን የሰሌን ዘንቤል አይጠፋም አይደል? እሱን አንጠልጥለው የግቢያችንን በር ሲከፍቱ ከርቀት ስላየኋቸው ሳያመልጡኝ ብዬ በሶምሶማ እየሮጥኩ ቤታቸው ከመግባታቸው በፊት ደርሼ የግቢውን በር በመክፈት እማማ ድባቤ የት ሄደው ነው? ከርቀት አይቼዎት እንዳያመልጡኝ ብዬ እኮ በሩጫ ነው የደረስኩቦ ስላቸው፣
የት ነው የማመልጥ ደግሞ ወገኞ? የምገባ ወደ ቤቴ። አይ ወሬ ቀለቡ፣ ወሬ አሳመርኩ ብለህ ነው አደል?
ሲሉኝ፣ አይ ሳይሆን እቤት ከገቡ በኋላ እንዳላስወጣሁት ብዬ እንጂ እሱም አላመልጥስ ቢሉ የት ያመልጡኛል?
እና ሮጠህ ቤት ሳልገባ የደረስክብኝ እንደለመድከው እዚህ ገትረህ ልቤ ልዘቀዝቀው ነው ወይስ ጉዳይ አለ?
ኧረ እንዲያውም ስላየሁት ሰላም ሳልለው እንዳያመልጡኝ እንጂ ለሌላ አይደለም።
ኧረ እና ሰላም ልትለኝ ነው? ገና በሩን ከፍተህ የት ሄደሽ ነበር ስትል ከእግዜሩ ሰላምታ በፊት በጥያቄ የተቀበልከኝ። ደግሞ ስለምዶብህ እንጂ አሁን በዛሬ ቀን ከገበያ ሌላ የት ይኬዳልና ነው የት ሄደሽ ነው ያስባለ?
እንዴ ዛሬ ከገበያ ሌላ የማይኬደው ምን የተለየ ነገር ኖሮ ነው?
አንቺ ምን አለብሽ? ሁለት አባት አለሽ። አንዱ ቢሞትብሽ በአንዱ ትመያለሽ አለች ናፈቁ። አንተ ምን አለብህ ልጄ? ዓመት ባልመጣ አልመጣ ቅቤ አስጨንቅህ ዶሮ፣ በግ አስጨንቅህ በሬ። ካገኘህ ቅርጥፍ አድርገህ ትበላለህ፣ ካጣህ ጥቅልል ብለህ ጉልበትን አቅፈህ የምተኛ ጧልጧል እንደ ላጤ።
አሃ ምን በወጣኝና ነው ጥቅልል ብዬ የምተኛው? የእናቴ ጸሎት እርሶን የመሰለች እናት ሰጥቶኝ።
በላሁን ከነሸክሜ ገትረህ አታጭበርብረኝ ወሬኛ።
ውይ እማማ ድባቤ ይቅርታ፣ አምጡ ልቀበሎ። እኔ እኮ እንደ ባለፈው ጊዜ ልቀበሎ ስል ባዶውን ዘንቤል ወርውረው እንዳስደነግጡ ብዬ እንጂ።
ተው እንጂ ባዶና ዕቃ ያለው ዘንቤልን መለየት ካቃተማ ምን አደርጋለሁ? እንካ የብሩን ያህል አይሆንም አለው
ብለው ዘንቢሉን ተቀብያቸው ተያይዘን እየገባን ውይ ቀላል ነው ይሄማ ካለው አይቆጠር ስላቸው፣
ልክ ነህ፣ ግን ዕቃው ሳይሆን ገንዘቡ ያከብደዋል ልጄ። ድሮ ንጉሥ አሉ የተባለውን አልሰማህም?
ማንኛው ንጉሥ?
አባባ ጃንሆይ ናቸው፣ ኃይለ ሥላሴ።
ምን አሉ?
ያኔ ድሮ ነው ብሔራዊ ቲያትር ጋር ያለውን አንበሳ መቼም ታውቀዋለህ አይደል?
እንዴ በደንብ እንጂ። እሱንማ ያውቅ ይኖራል ብለው ነው። መቀጣጠሪያችን እኮ ነው።
እና እሱን የአንበሳውን ቅርጽ የያዘ ሐውልት ሲመርቁ ነው አሉ ጃንሆይ ባሽሙር። አንበሳ ባይመስልም የወጣበት ገንዘብ አንበሳ ያስመስላል አሉ የተባለው። ሰውየው አሳ እንዳይመስሉህ። እና አሁንም በዚህ ዘንቤል ያስኳት ዕቃ ባትከብድህም እንደወጣባት ብር ቢሆን ክንድህን ዘንጥላ በጣለችው።
ምንድናት እማማ ድባቤ?
5 ኪሎ ቅቤ በ3,000 ብር። አይ ጊዜ፣ አይ ጊዜ፣ አይ ጊዜ፣ አይ ጊዜ! ያውም ደግሞ እኮ ናፈቁ ነይ ቅቤ ረክሷል ተመልሶ ጣሪያ ሳይነካ በላይ ነው ኪሎውን በ600 ብር ተሻምቼ ገዝቼ የመጣሁት።
በእውነት ቅቤ በ600 ብር ያን ያህል ሆኖ?
እየነገርኩህ ያውም ቀንሶ ተብሎ አልኩህ እኮ።
600 ብር ነው ቀነሰ የሚባለው?
የሚገርመው እሱ አይደል? ቅቤን ኪሎዋን በደህናው ጊዜ በ10ም በ15ም በ30ም በ50ም ሲበዛ ተወደደች ጣሪያ ነካች ተብሎ እያለቃቀስ እየተራገም በ100 ብር እንዳልገዛናት ዛሬ 600 ብር ሆነ ሲባል ቀነሰ ብለን ጮቤ የምንረግጥ ከጫፍ ጫፍ እየተጠራራን በሽሚያ የምንረባረብ ጉዶች ሆነናል። አናሳዝንም?
በጣም እንጂ እማማ ድባቤ።
የዚህ ሀገር ነገር ራስና ጭራው አይለይም። አታውቀውም ልጄ። ነገ በየሰፈሩ ከበው የሚዶልቱ ነጋዴዎች ዶሮን የት እንደሚወስዷት ነው ማሰብ።
የት ሊወስዷት ይችላሉ?
ቄራ።
እንዴ እማማ ድባቤ፣ ዶሮን ቄራ?
እና ቅቤው ቀነሰ ሲባል አዳም ያገኘው ብሎ እንደኔ እንደ ዛሬው ከተሻማ እና እጅሬ ዶሮን አናት ላይ ሊሰቅሏት ወጥመድ ዘርግተው አለመጠበቃቸውን በምን ታውቃለህ?
የሚገርም ነው።
ሁሉም በየቤቱ አልገዛም ጥንቅር ይበል ቢል እኮ የማንም መጫወቻ ባልሆን ነበር። ምን ዋጋ አለው? አንተ ቆመ ስትከራከርና አልገዛም ባፍንጫ ይውጣ ብለህ ዞር ስትል የመኪናቸውን ቁልፍ እንድታይላቸው በእጃቸው ላይ ያሽከረከሩ በተጠራበት ዋጋ ሶስት አራቱን አፍሰው የሚሄዱ የዚያ ሰፈር ቅንጡ ሴቶች እያሉ በዓል ጠብቆ ዶሮ የሚቀምስ ምስኪን ድሃ ዶሮ ዋጋዋ አናት ላይ ወጥታ ቄራ ካልወረድኩ ቅርጫ ካልገባችሁ ማለቱ አይቀራል ብለህ እዚህ ሀገር እኮ አይሆንም የሚባል ነገር የለም ልጄ።
እሱስ ልክ ነው፣ ግን በጣም አልተጋነነም እማማ ድባቤ?
ምኑ ነው የተጋነነ ወገኞ? ዋጋው?
አረ የዶሮ ቄራ ካልወረድኩ ማለት
እንደወረደ ሰምተህ እንደወረደ ከተቀበልክ ለምን ምን ለማለት ተፈልጎ ብለህ ካላስተነተንክና ዙረህ ካላየህ ቢጋነን ባይጋነን እኔ ያገባኛል? ከንቱ።
እንዴት አያገባውትም? እንደዚህ ማለትም አይችሉም።
ሙግት ነው የፈለግከው ነገሩን መረዳት። እስቲ ንገረኝ።
አይ የፈለግኩት መረዳት እንጂ ለምን እሞግተውታለሁ?
ምን አውቅልሃለሁ? ዶሮ ቄራ ካልወረድኩና ቅርጫ ካልገባሁ ማለቱ አይቀርም ስልህ ከነገሬ መሃል ዶሮና ቄራ የሚለውን ከመዘዝክ ታዲያ ምን ልበልህ? ይህ ሙግት ፍለጋ እንጂ ሌላ ምን ሊሆን ይችላል? ወይ አውቀህ ልታጫጩኸኝ ካልሆነ አንተ እኮ ለፈስፈስ ያለ ሰው ካገኘህ ደም ብዛት ታስነሳለህ። ምን ያለህ ነው አንተ?
እሺ እሺ፣ በቃ ይተውት።
ለምንድን ነው የምተወው? ገብቶሃል አልገባህም?
ምኑ?
እየመጣሽ ተኚ አለች ናፈኩ። ሂድ ተኛ። ኧረ አንተስ ምን ያለው አድርገህ በሩፋኤል ስንት ቁም ነገር የምሰራበት ጊዜ ልቀቅልኝ። ተወኝ፣ ዞር በልልኝ አንተ ከዚህ ሂዱ ሂድ ውጣ።
እሺ እሺ፣ እኔ እኮ ለማወቅ ነው እማማ ድባቤ፣ ለሌላ አይደለም።
ታዲያ ለማወቅ ከሆነ በጆሮ ብቻ ሳይሆን በልብህም ጭምር ስማኛ። እንዴ ምን ታደናቁረኛለህ? ዶሮ ቤት ሀገር ነው ቄራ ስትገባ ያየኸው?
ካሉስ አሁን ሳስበው በቀጥታም ባይሆን ትገባለች።
ማ ዶሮ?
አዎና፣ ግጥም አድርጋ።
ተው እንጂ ምን ልትሆን ከወግ ማሳመሪያነት አልፋ ተረቷን ልትኖር በመጫኛ ጥለው ቅርጫ ሊጣጣሉባት። እስቲ ንገረኝ።
አሃ ቄራ የሚባለው የበሬ ማረጃ ብቻ መስሎት እንዳይሆን።
እና ዶሮም ከበሬ አጠገብ በመጫኛ ተጥላ ተንጋላ ትታረዳለች በለኛ። የዘንድሮ ጉድማ መስከረም ጠብቶም እስከ ገና አልለቀቀንም። በላ ንገረኝ።
ልክ በሬ እንደሚታረድበትና እንደሚዘጋጅበት ዶሮም ታርዳ ተበልታ የምትዘጋጅበት ቦታ አላት።
እና እሱ ቦታ የዶሮ ቄራ ተብሎ ይጠራል በለኝና በሳቅ ፈርሼ ልሙትልህ።
የዶሮ ቄራ ተብሎ ባይጠራም ማረጃና ማዘጋጃ ቦታ ግን አላት።
በአንተ ቤት አውቀህ ሞታል። እኔስ ሙግት መሆኑ መች ጠፋኝና አስቀድሜ እኮ ነግሬሃለሁ። አሁን ወንዝ የማሻገር ሙግትህን ተወኝና ይልቅ አዋጣ።
አዋጣ? ምን ላዋጣ? ደስ ይለኛል እማማ ድባቤ።
ወሬ ልበልህና መሽረጥ ታደረገው
ማለት
ማለት ተወው። ለማንኛውም ስማ፣ ዘንድሮ ቁም ነገር ብንሰራ ምን ይመስልሃል?
የምን ቁም ነገር እማማ ድባቤ? ደስ ይለኛል።
ቀበሌ በራችንን ሳያንኳኳ ሳይደርስብን እንቅደመው።
ቀበሌ ጋር ደግሞ ምን አገናኝቶ እማማ ድባቤ?
ያገናኘናል እንጂ ወዶንም ያገናኘን። ወደሽ ነው ገጣቢት ንጉሥ ትመርቂ ያለች ናፈኩ። ቀበሌ ከፈለገ መምጫ መስሎ ነው
እኮ። በምን ይንገሩኛ?
በራችንን የሚያንኳኳው እንደ ሰማየ ሰማያት የራቀውን ዘይትና ስኳር ሊያድለን።
በእውነት ዘይትና ስኳር ሊያድሉ? እንደሱ ከሆነማ ይምጡ እንጂ ያንኳኩ እማማ ድባቤ፣ እኔ ከፍትላችኋለሁ። ተገኝቶ ነው።
መምሬ ሞገሴ እንደ ልጅ ሁኑ እያሉ መጽሐፍ እየጠቀሱ መከራቸውን ከሚያዩ እንደ ድባቤ ተከራይ እንደ ምትኬ ሁኑ ቢሉ ነበር የሚሻላቸው። ገልጡ። ኧረ ተው ልጄ ተው። ኧረ በፈጠረ አምላክ ተው። ይሄ ዘመን እንዲህ እንዳንተ ላለው አይሆንም። ነቃበል ምን ጉድ ነህ አንተስ?
እርስዎ ነዎታ። ታዲያ እኔ ምን ላድርግ?
ደግሞ እኔ ምን አደረገችኝ ልትል ነው?
ቀጥ አድርገው እንደ መናገር ዙሪያውን ሲዞሩ ምን አባቴ ላድርግ? ቀበሌ መጥቶ በራችንን ሳያንኳኳ አሉ። ለምን ብሎት ስኳርና ዘይት ሊያድል አሉኝ። እና ምን ማለት ነበረብኝ?
እኮ እኔስ ምን አልኩ ብለህ ሁሉ እንዳንተ እንዲህ ነገሩ ሁሉ ቀለል ቢያደርገውማ መልካም ነበር። አንተ የዋህ ነህ ልጄ። ዘይትና ስኳር እኛ ቤታችን ተቀምጠን ቀበሌ ማደር ጀመረ ብለህ የምታምር ምስኪን
እኮ። እና ቀጥ አድርገው ይንገሩኛ። ለምንድን ነው ቀበሌ እኛን በር የሚያንኳኳው?
እንደለመደው እየዞረ አዋጡ ሊል እንጂ ሌላ ለምን ያንኳኳል ብለህ ዓመት በዓል በደረሰ ቁጥር ሁለት ሶስት እየሆኑ ይህን ያህል ድሆች አሉና ለበዓል ዶሮ እንድንገዛላቸው የቻላችሁትን አዋጡ እያሉ ሲያንኳኳ አጋጥሞ አያውቅም?
እንደሱ ነው እንዴ? እሱማ አዋጥቼ ማውቃለሁ፣ ረስተውት ካልሆነ።
እና ዘንድሮም እንደለመዱት በራችንን አንኳኩተው ለድሃ ዶሮ መግዣ አዋጡ ከማለታቸው በፊት እንቅደማቸው ስልህ ምን ግራ ያጋባሃል?
የእርስዎ አነጋገር ነዋ። ቀላሉን ነገር ዞር እያደረጉ ያደናብሩኛል።
ደግ አረግኩ። አሁንስ ቀበሌ ሳይቀድመን ሳንገደድ በራሳችን ፈቃድ ለአቅመ ደካሞቹ የሰፈራችን ሰዎች ዶሮ መግዣ ታዋጣለህ አታዋጣም?
እንዴ አዋጣለሁ እንጂ ያውም ደስ ብሎኝ። ስንት ላዋጣ?
ከቻልክማ አንድ ሁለት ዶሮ መግዣ ከነማባያዋ ብታዋጣ ደስ ባለኝ።
አዋጣለሁ፣ ይንገሩኝ፣ ስንት ላዋጣ?
እስከነማባያዋ ቢተርፋቸውም ለሌላ ጉዳያቸው ያደርጉታል። እኔ ለአንድ ሰው 1000 ብር ብንሰጥ ብዬ ነው ያሰብኩት። ይበዛብሃል?
አረ ግድ የለም አዋጣለሁ። ግን እኔና እርሶ ብቻ አዋተን ለስንት ሰው እንበቃለን? ድሃው ብዙ እማማ ድባቤ።
ችግር የለም። ባለፈው ጊዜ ድንኳን ጥለን ስለ ሩፋኤል ብለን ያገኘውን ገንዘብ ትዝ አይልህም? እንደሱ እናደርጋለን። ታግዘኛለህ አይደል?
ደስ እያለኝ እማማ ድባቤ። በዚያ ላይ ስራ የለኝ፣ እረፍት ነኝ። እንዲያው እንዳይቆጨኝ ቁም ነገር የምሰራበት እድል ሰጡኝ።
በል እንግዲያው ከነገ ጀምረን ድንኳናችንን ጥለን ሰው የሚችል የሚችለውን ካደረገ የራሳችንን ችግር በራሳችን መፍታት አያቅተንም።
ግን እማማ ድባቤ ቀበሌዎቹ ድንኳን አትተክሉም፣ ያለ ፍቃድ ገንዘብ መሰብሰብ አትችሉም አይሉንም?
እነሱማ እንኳን ይሄን አግኝተው ለመከልከልና ለማደናቀፍ ማን ብሏቸው? ምድረ ደንብ ቆመጡን እየነቀነቀ ይጎርፍልሃል እንጂ። ታዲያ እኔ እናትህ ለዚህ መችመችልህና ዛሬ ክፍለ ከተማ ሄጄ ይህን ሁሉ ጨርሼ አስፈቅጄ ነው የመጣሁት።
በእውነት?
እናሳ አንተ ብቻ ጨርቅ የማቄን ሳትል ከነገ ጀምረህ ተዘጋጅ። ወረዳውን አቅመ ደካሞቹን መርጣችሁና መዝግባችሁ ስጡኝ። እናንተ ሕዝብን በቀና ልባችሁ ማስተዳደሩን ቀጥሉ። ይሄን ለእኛ ተውት ብያቸዋለሁ።
እንዴት ደስ ይላል እማማ ድባቤ። ሰው ሁሉ በየአካባቢው ልክ እርስዎ እንዳደረጉት አቅመ ደካሞቹን ለመርዳት ቢንቀሳቀስ ብዙ ማገዝ በተቻለ ነበር።
ያውም ደስ እያለው ሳይገደድ ነዋ። በየወረዳው ልክ ፀሐይ ጧት ጧት የምትወጣው የእሱን ጩኸት ሰምታ እየመሰለው በልቡ ሲኮራ እንደሚኖር አውራ ዶሮ ሁሉን እኔ ካልነካሁ ሁሉን እኔ ከሌለሁበት እያለ የሚንጎባለልን ሹም ነኝ ባይ ማቆሚያ ዋናው መንገድ ይሄ ነው ልጄ፣ አይመስልም?
አሉኝ። ወዳጄ አየህልኝ እማማ ድባቤን፣ እሳቸው የሚያነሷቸው ጉዳዮች ዝም ብለው ከስሜት ብቻ የሚነሱ እንዳይመስሉ የአካባቢያቸውን የሰፈራቸውና የጎረቤቶቻቸውን ሕይወት አትኩሮ በማየት ነው ለጋራ ጉዳያችን የሚሆን እንደዚህ ያለ የጽድቅ መንገድ የሚያበጁት። ይህንን የእሳቸውን ሐሳብ በየአካባቢ አራብተህ የተቸገሩ፣ አቅማቸው የደከመ፣ የታመሙ ወገኖችን ተጋግዞ የመርዳት ጥበብን ብታዳብር ሌላም ትልቅ ነገርን ለመከወን የሚያስችል ታላቅ እርሾ የሚሆን አይመስልህም? እኔ በሐሳባቸው ተስማምቼ ከነገ ጀምሮ እስከ ገና ዋዜማ ድረስ በበጎ ሥራ ላይ ልሰማራ ቆርጫለሁ እልሃለሁ። አንተስ ምን አስበሃል? 50 ሎሚ ለአንድ ሰው ሸክም ለ50 ሰው ጌጡ ያለው ሀገርህ ከመሬት ተነስቶ አይደለምና በያለህበት የችግርና መከራን ሸክም ተባብሮና ተጋግዞ ለማቅለል የበኩልህን ድርሻ ብትወጣ ምን ይልሃል? በልቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።